ለሚሰማህ የህመም ስሜት ግልጽ አድርገህ ንገረኝ አለ።
ባለፈው መቀስ ረስቻለሁ ብለህ ኦፕራሲዮን ካረከኝ በኋላ ምንም የጤና ስሜት አይሰማኝም። ሆዴም በጣም ይወጋኛል። አልፎ አልፎ ደግሞ ያስቀምጠኛል። ዛሬ ግን በዋናነት የመጣሁት ባለፈው በጥይት የተመታሁት እግሬ እየጠዘጠዘኝ ነው።
ለሆዴ ይወጋኛል ለምትለው ምናልባት ሌላ የተረሳ መቀስ ሊኖር ስለሚችል ድጋሚ ይቀድህና check እናደርገዋለን።
እንዴ፣ በአንድ ወር ውስጥ ለሶስተኛ ጊዜ ልቀደኝ? ለምን አንደኛውን በዚፓ አታደርገውም?
ዋይ፣ ለሕክምና ለእኔ አትነግረኝም። ለዚህ ያስቀምጠኛል ለምትለው ደግሞ ለምትጠጣው ሊጥህ ቅንስ ያለ።
እሺ፣ እግሬን ለሚጠዘጥዘኝስ ምንድን ነው መፍትሄው?
ለእሱ ለራጅ ውጤትህ ካየህ በኋላ መፍትሄ እንፈልጋለን።
A few moments later.
እሺ ጌቾ፣ ተረጋግተህ ስማኝ። ለአንድ ጥሩ ዜና እና ለአንድ መጥፎ ዜና ይዤልህ መጥቻለሁ። ለመጀመርታ ለየትኛው ልንገርህ ያለ?
መጥፎ የምትለውን ዜና ንገረኝ።
ይጠዘጥዘኛል ላልክ እግርህ መቆረጥ ስለነበረበት ተቆርጧል። ግን የቆረጥኩት እግርህ የተሳሳተውን ነው። ያው ለአንዳንዴ የሕክምና ስህተት ያጋጥማል።
እሺ፣ ጥሩ የምትለው ዜና ምኑን ነው?
ለሁሉም ጫማዎችህ ለሚገዛ ሰው ተገኝቷል።
እንደዚህ የምትጫወትብኝ በሚስት ስለጠረጠርከኝ ነው አይደል? ፈጣሪ ግን አንድ ቀን ይፈርዳል።
ለሂሳብህ አወራረድኩልህ ያለ።